ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
በዚህ ሐዲስ ውስጥ አንድ እስላም ተብሎ የሚቀመጥ፣ ሁለት ኢማን ተብሎ የሚቀመጥ፣ ሶስት ኢሕሳን ተብሎ የሚቀመጥ አለ። ከዛ ያው ተጨማሪ ስለ ቃሚያ ቀን፣ ስለ የውመል ቂያማ የሚቀርቡ ነገሮችም አሉት ሐዲሱ በጥቅሉ ማለት ነው። ታዲያ ምን ይላሉ ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ? በይነማ ነሕኑ ጅሉሱን፣ ቁጭ ብለን ባለንበት አንድ ዕለት ይላሉ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ጋር አንድ ላይ ተሰብስበን ተቀምጠናል። ታዲያ ሳይታሰብ ይላሉ፣ ኢዝ ጠለዐ ዐለይና ረጁሉን፣ አንድ ሰው ብቅ አለ አሉ። ብቅ አለ። ኢዝ ማለት ድንገት ማለት በአረብኛ ፉጃእያ ትባላለች። ኢዝ ጠለዐ ዐለይና ማለት ድንገት ሳይታሰብ አንድ ሰው ብቅ አለ። ታዲያ ይሄ ሰው ምን አይነት ሰው ነው? በጣም ሸዲዱ በያድ ቲያብ፣ ልብሱ በጣም የነጣ ጽድት ያለ ነጭ ልብስ የለበሰ፣ ጸጉሩ ደግሞ በጣም የጠቆረ ጥቁር ያለ ያልቆሸሸ፣ ከሩቅ መጣ እንዳይባል መንገደኛ እንዳይባል ሁኔታው ይሄን ይመስላል። ሰውዬው አሁኑን ከኸልዋ ውዱ አድርጎ ወጣ ያለ ሰው ይመስላል ማለት። ታዲያ ወላ የዕሪፍሁ ሚና አሐዱን፣ ከኛ አንድም ያወቀው የለም ይላሉ ዑመር ብን ኸጣብ። የሚያውቁት ሰው አይደለም፣ ሰሓቦች አያውቁት፣ የመዲና ሰውም አይደለም። ሁኔታውን ሲያዩት ደግሞ ሐታ ላ የቁሉ ኢነሁ አዕራቢዩን ጃአ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ዘንድ እንግዲህ እስላምን ሰምቶ የመጣ አዕራቢ ዘላን ወይም የገጠር ሰው ብለው እንዳያስቡም አኳሆኑ እንደዛ አይመስልም ሰውዬ። ታዲያ ይህ ሰው ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ መጥቶ መልእክተኛው ዘንድ ቁጭ አለ። ተጠጋቸውና አቀማመጡም እንዴት ይመስላል? ፈአስነደ ሩክበተይህ ኢላ ሩክበተይህ፣ ጉልበቱን ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ጉልበት አስጠግቶ ጉልበቱን አምጥቶ ግጭ አድርጎ በሳቸው ጉልበት ነው የተቀመጠው። መልእክተኛው ሰለላሁ ዐለይሂ ወሰለም ሙተረቢዕ ሁነው በአራት ማዕዘን አሁን እናንተ እንደተቀመጣችሁት ተቀምጠው ከሆነ እሱም እንዲሁ ብሎ ተቀመጠ ማለት ነው። ወይም ደግሞ ልክ ለሶላት ስንቀመጥ እንደምንቀመጠው ተቀምጠው ከሆነ ደግሞ እሱም እንደዛ ብሎ ተቀመጠ ማለት ነው። አሁን ብቻ የእሳቸውን አቀማመጥ ጠብቆ ነው የተቀመጠው። ታዲያ ፈአስነደ ሩክበተይህ ኢላ ሩክበተይህ፣ ጉልበቱን ጉልበታቸው አስጠጋና በጣም ተጠጋቸው ማለት ነው አይደለ? ሰው እኮ ስትቀርብ ራሱ የሆነ ያክል ርቀት ይጠበቃል አይደለ? ለሶላት ካልሆነ ለምን ካልሆነ ግን እንደዛ አይደለም። አሁን እሱ ግጭ ብሎ ነው የተቀመጠው እሳቸው ላይ። አሁን ወወደዐ ከፈይህ ዐላ ፈኺዘይህ፣ እጆቹን ደግሞ የመልእክተኛው ሰለላሁ ዐለይሂ ወሰለም ታፋ ላይ ያደረገና እንዲህ አድርጎ አስቀምጦባቸው ጥያቄ ሊጠይቅ ነው ማለት ነው። አሁን ታዲያ ጀመረ ጥያቄው። ጥያቄ እንደሚጠይቅ ታውቋል። እንዳውም ይሄ ሐዲስ አቡ ሁረይራም ዘግበውታል፣ አቡ ዘርም ዘግበውታል፣ ሌሎች ሰሓቦች አውርተውታል። የአቡ ሁረይራ ሐዲስ አቡ ሁረይራ ያወሩት የዚህ ሐዲስ ለምሳሌ ቡኻሪ ሙስሊም ዘግበውታል። ታዲያ ከበራፉ ገባ። ልክ በሩ ላይ ሆኖ ሲያበቃ በበሩ ብቅ ስል መስጂዱ በጣም ሽታ አጥነገነገው ይላሉ። እናም ያ ሙሐመድ አድኑ ወይም አአድኑ አላቸው፣ ልቅረብ ወይ አላቸው ይላሉ። እዚህ መትኑ ላይ በተጻፈው አይደለም። አሁን የአቡ ሁረይራ ሐዲስ ነው ብያለሁ፣ የአቡ ዘር ሐዲስ። አሁን ልቅረብ ወይ ቅረብ አሉት፣ ኡድኑህ አሉት። ቀረበና አሁንም ልቅረብ እንዴ አላቸው። አሁንም ቅረብ አሉት። አሁንም እንዲሁ እያለ ከበራፉ እሳቸው ጋር እስካለ ድረስ ተደጋጋሚ ፍቃድ ጠየቀ። ታዲያ አቡ ዘር ማን ነው ደግሞ ምን አይነት ሰው ነው ተባባልን ሁላ ይላሉ። ማለት ሰው ግራ ተጋባ ማለት ነው ከሰውየው አኳኋን። حتى جلس إلى النبي صلى الله عليه وسلم መጥቶ መልእክተኛው ዘንድ ከዛ فأسند ركبتيه إلى ركبتيه ووضع يديه على فخذي رسول الله صلى الله عليه وسلم የመልእክተኛው እጃ ታፋቸው ላይ ጭናቸው ላይ እጁን እንዲህ አድርጎ አስቀመጠ ይላሉ። ታዲያ فقال يا محمد አለ። አሁን ሲያዩት በጣም ያወቀ ሰው መስሎ አጠራሩ ደግሞ ልክ አይደለም። ያ ሙሐመድ ተብሎ አይጠራም። ይሄ እንግዲህ قبل نزول النهي في نداء النبي صلى الله عليه وسلم باسمه المجرد መልእክተኛው ቀጥታ በስማቸው ሙሐመድ ብሎ መጥራት ሳይከለከል በፊት እንደሆነ እንጂ ያው የተከለከለ ስለሆነ ማለት ነው። መልእክተኛውን የአላህ መልእክተኛ ነው የሚባለው፣ ረሱላላህ፣ ያ ረሱላላህ፣ ያ ነቢያላህ ነው እንጂ የሚባለው ያ ሙሐመድ አይባልምና እንደ አዕራቢ ምን አላቸው? ያ ሙሐመድ አላቸው። ሙሐመድ ሆይ አላቸው፣ أخبرني عن الإسلام እስላም ምንድን ነው እስኪ ንገረኝ አላቸው። أخبرني كذا وكذا የሚባለው አንድ ሰው ማያውቀውን ነገር የሚጠይቅበት አጠያየቅ ነው። እርግጥ ሌላም እንትን ሊኖረው ይችላል። أخبرني عن الإسلام እስላም ምን እንደሆነ እስኪ ንገረኝ አላቸው። ከዛ ምን አሉ የአላህ መልእክተኛ صلى الله عليه وسلم? الإسلام أن تشهد أن لا إله إلا الله አሉት። لا إله إلا الله ብለህ ከአላህ ውጭ የሚመለክ ሐቀኛ በእውነት የሚመለክ አምልኮ የሚገባው አምላክ የለም ብለህ መመስከር ነው አሉት። መመስከር ማለት ሸሃደቱ አን ላ ኢላሃ ኢለላህ ማለት ሰውየው ይሄን ነገር እውነት ነው ብሎ በቀልቡ አምኖ ተቀብሎት እውነት መሆኑንም አረጋግጦ ደግሞም ሰዎች ዲኑን ሊያውቁ ስለሚገባ ለሰዎች ደግሞ አዋጁን ማሳወቅ ማለት ነው። መመስከር ማለት በምላስ መናገር ማለት ነው። أن تشهد أن لا إله إلا الله لا إله إلا الله ብለህ ከአላህ ውጭ የሚመለክ የለም ብለህ መመስከር ነው አሉት። አንድ وأن محمدا رسول الله ሙሐመድ የአላህ መልእክተኛ ነው ብለህ የአላህ መልእክተኛ መሆኔን መመስከርህ ነው፣ አውቀህ ተቀብለህ ይሄን ደግሞ በምላስህ መናገር ነው አሉት። ይሄ ከ أركان الإسلام የመጀመሪያው ሲሆን ما يدخل به الإنسان إلى الإسلام ወደ ትክክለኛው መንገድ ወደ ሐቅ ወደ እስላም ማንም ሰው የሚገባበት ኮዱ ቃል ይሄ ቃል ነውና شهادة أن لا إله إلا الله وأن محمدا رسول الله የምንለው ማለት ነው። ወይም كلمة الشهادة كلمة التوحيد ይባላል። ይሄን ማለትህ ነው፣ ይሄን መመስከርህ ነው አሉት። ከዛ ሁለተኛው ደግሞ ይሄ አንድ ላይ ነው። شهادة أن لا إله إلا الله وأن محمدا رسول الله የምንለው አንድ ነው። ሸሃደተይን የምንለው አንድ ሩክን ነው እሱ። ሁለተኛ وتقيم الصلاة ሶላትን ቀጥ አድርገህ ልትሰግድ። ማቆም የሚለው ቃል ሌላም ትርጉም እንዳይኖረው ብዬ ነው በአማርኛ አይደለም። ማቆም ማለት መተው እንዳይ أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة ሶላትን ቀጥ አድርገህ ልትሰግድ አሉት። በቀልቡ አምኖ መስክሯል በምላሱ። ከዛ ደግሞ በመላ ሰውነቱ የሚሰራው ስራ ነው ይሄ ሶላትን ቀጥ አድርጎ መስገድ። إقام الصلاة ማለት أداؤها كما أمر الله سبحانه وتعالى والصلاة كما كان رسول الله صلى الله عليه وسلم يصلي። إقام الصلاة ማለት አላህ እንዳዘዘው አድርጎ መስገድ ማለት ነው። መልእክተኛው ይሰግዱ እንደነበረው አድርጎ መስገድ ማለት ነው። ሶላትን በአግባብ በትክክል መስገድ ማለት إقام الصلاة ማለት أداؤها كما كان رسول الله صلى الله عليه وسلم يؤديها መልእክተኛው ይሰግዱ እንደነበረው አድርገው መስገድ ማለት ነው። صلوا كما رأيتموني أصلي እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ብለዋልና። ታዲያ ወቱቂመ ሰላታ ሶላትን መስገድ ነው አሉት። ወቱእትየ ዘካ የአላህ ሐቅ ነው ይሄ። ወቱእትየ ዘካታ ዘካን መስጠት ነው አሉት። ሶስተኛ ዘካን መስጠት ነው። ዘካን መስጠት ማለት ኢታኡ ዘካት ማለት አንድ ሰው ዘካ ሲወጅብበት በወጀበበት ሰዓት በወጀበበት ዕለት የወጀበበትን ያክል መጠን ሳያጓድል ጊዜውን ሳያዘገይ ለሚገባው ሰው በትክክል ለሚገባው ሰው ደስተኛ ሆኖ ጠይበተን ቢሃ ነፍሱሁ ደስተኛ ሆኖ መስጠቱን አለብኝ ብሎ ከአላህ አጅርም አገኛለሁ የአላህ ትእዛዝ ማንሳቴ ነው ብሎ መስጠት ኢታኡ ዘካ ይባላል። ዘካን መስጠት ነው አሉት። ወቱእትየ ዘካታ ዘካን ትሰጣለህ፣ ዘካን መስጠትህ ነው አሉት። እስላም ሶስተኛ ሩክኑ ነው ይሄ። እዚህ ሐዲስ ውስጥ የምነገረው ነገር አጠቃላይ አርካን የምንለው ስለሆነ ሩክን ስለሆነ የእስላም ዋና ግንዱ ዋና መቆሚያው ስለሆነ ማለት ነው። ወቱእትየ ዘካታ ዘካ እንዴት እንደሚወጅብ ምን ያክል መጠን እንደሚወጅብ ከምን አይነት ገንዘብ ነው የሚወጅበው፣ ከምንድን ነው የማይወጅበው፣ ለማን ነው የሚሰጠው፣ በምን ሁኔታ የሚለው ዝርዝር ያው ወይም ስለ ዘካ የሚሰጠውን ሐዲስ ስንቀራ ወይም ፊቅህ ስንቀራ የምናየው ነገር ይሆናል። ምክንያቱም ዘካ የሚወጣለት ገንዘብ ከምን አይነት ገንዘብ ነው የሚወጣው፣ በምን መልክ ያለ ገንዘብ ነው ዘካ የሚወጅብበት፣ ጊዜም በተመለከተስ የሚሰጠውን ሰውን በተመለከተና በምን መጠን በምን አግባብ ይወጣል የሚለው ነገር ዝርዝር ያለው ነገር ስለሆነ እዚህ ላይ አሁን የተፈለገው ሶላትም እንደዛው ብዙ ዝርዝሮች አሉት። ከጠሃራ ጀምሮ ኪታቡ ሶላት ሰፊ ነው። ዘካን በአግባቡ መሰጠት ባለበት መሰጠት ላለበት ሰው መሰጠት ባለበት ሰዓት መሰጠት ያለበትን መጠን መስጠት ነው ማለት ነው። ኢታኡ ዘካ ማለት ባጭሩ። ወቱእትየ ዘካታ ዘካን መስጠትህ ነው አሉት። ወተሱመ ረመዳን ረመዳንን መጾም ነው አሉት። ደግሞ ረመዳን መጾምም እንደዛው ያው ብዙ ዝርዝር ነገሮች ይኖሩታል። በምን ይወጅባል፣ ማን ላይ ይወጅባል፣ ማን መፍጠር ይፈቀድለታል፣ ማን አይፈቀድለትም፣ ምን ያበላሸዋል የሚለው ነገር ዝርዝሩ ያው ኪታቡ ሲያም ላይ ይታያል ማለት ነው። ወተሱመ ረመዳን ረመዳንን መጾምህ ነው አሉት። ረመዳንን መጾም ማለት አንድ ሰው ሩክኑን አሟልቶ የጦሙን ሸርጡን አሟልቶ አዳቦቹን ጠብቆ ቢዱኒ አን የርፉሰ ወቢዱኒ አን የክዚበ ወቢዱኒ አን የቅተሪፈ ጦሙን የሚያበላሹ ነገሮችን ሳያደርግ መጠማት መራብ ብቻ እንዳይሆን ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ለምሳሌ መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ ቅጥፈትንና በቅጥፈት መመስከርና በዛ መስራትን ያላቆመ መራብ መጠማት እንጂ አላህ ለሱ ጦሙን አይቆጥርለትም ብለዋል። ለምሳሌ ስለዛ በዛ መሰረት ይሄንንም መልእክተኛው እንደ ጦሙት አድርገው መጦም ማለት ነው። ይሄ ነው አሉት። ወተሱመ ረመዳና ወተሑጀል በይተ አምስተኛው ሐጅን ታደርጋለህ አሉት። ቤቱን አልበይት ማለት አልበይቱል ሐራም ካዕባውን ማለት ነው። እዛ ሂደህ ሐጅ ታደርጋለህ። መን እስተጣዐ ኢለይሂ ኢን እስተጣዕተ ኢለይሂ ሰቢለን ከቻልክ። ሰውየው በርቀት ምክንያት በተለያየ ምክንያት ካልቻለ ባይወጅብበትም ዘካም ገንዘቡ ስኖረውና መጠኑ ስደርስና ሸርጡ ስሟላ ነውና የሚወጅብበት፣ ሐጅም እንደዛው ሸርጡ ተሟልቶ ስለሆነ ሸርጡ ይሄ ነውና የቻለ ነው የሚወጅብበት ሐጅ ማድረግ ነው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ኢዘን እዚህ ላይ አሁን የመጀመሪያ መግቢያው እንደምታዩት ጠያቂ መጣ ነው። መጀመሪያ ላይ ምን ሊያደርግ እንደመጣ ባያውቁ የማያውቁት ሰው መጣ። ወስፉ ይሄን ይሄን ይመስላል። ነጭ ልብስ ለብሷል። ነጭ ልብስ መልበስ ይወደዳል ማለት ነው። መልእክተኛውም ሰለላሁ ዐለይሂ ወሰለም ከልብሳችሁ ነጭን ልበሱ፣ እሱ ከልብሳችሁ ከምትለብሱት ልብስ ሁላ በላጩ ነው።
ሰው ሲሞትም ከፈኑን ነጭ ልብስ አድርጉለት ብለዋል። ታዲያ ነጭ ለብሶ መጣ። ንጽህናውን ጠብቋል በጣም። ይህም ይወደዳል ማለት ነው። ጥያቄ ልጠይቅ ነው የመጣው ልማር። አንድ ሰው ዒልም መማር በጣም አስፈላጊና ወሳኝ ጉዳይ ነው ማለት ነው። መጠየቅ የማያውቁትን ነገር አንድ፣ ሁለተኛ የሚያውቁትን ነገር ሌላው ሰው እንዲማር ብሎ መጠየቅ ያስፈልጋል ማለት ነው። ከዛ ደግሞ ቀረብ ብሎ መቀመጥ ያስፈልጋል ማለት ነው። ቀረብ ብሎ መቀመጥ ያስፈልጋል ማለት ነው። ወደዚህ ተጠቅሷል። ቀረብ ብሎ መቀመጥ ያስፈልጋል ማለት ነው። ለምን ሰውየው ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈአስነደ ሩክበተይህ ኢላ ሩክበተይህ፣ ጉልበቱን ጉልበታቸው ላይ እንዲህ አድርጎ እኮ ነው ያስቀመጠው። ምን ማለት ነው? ሩቅ ከሆነ ሰውየው ሀሳቡ የሚበታተን ይሆናል። ያን ያክልም አይደለም። ቀረብ ስል ደግሞ በደንብ ይሰማል፣ በደንብ ያዳምጣል፣ ትኩረት አድርጎ ያዳምጣል፣ ነሻጣ ይኖረዋል፣ ገፍላ አይመጣበትም፣ ሸይጣን እንትን አያገኝበትም ማለት ነው። በቀላሉ አይደፍረውም ማለት ነው። አላህ ይሄን ይወዳል ማለት ነው። ደግሞ አያችሁ አይደለ? አላህ የሚያቀራው ሼኽ ጋር በደንብ ቀርቦ መቀመጥን አላህ ይወዳል ማለት ነው። ይህም በሌላ ሐዲስ ልንገራችሁ። ለምሳሌ አንዴ መልእክተኛው ሰለላሁ ዐለይሂ ወሰለም ቁጭ ብለው እያሉ ከሰሓቦች ጋር እያወሯቸው ነው፣ እያስተማሯቸው ነው። ሶስት ሰዎች ገቡ። አንዱ ሰው መጣና ቦታ አገኘ፣ ትንሽ ክፍተት ነገር እዛች ተሸጋሸገና ቁጭ አለ። ሌላው ሰው ደግሞ ሁለተኛው ሰው ሲያይ ሰው ቦታ ይዟል፣ ያገኘበት ቦታ እዛው ቁጭ አለ። ሶስተኛው እንዲሁ አያት አያት አደረገና የተንፏቀቀለትም ሰው የለም፣ የተንቀሳቀሰለትም ሰው የለም፣ ወጣ። ከዛ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? የያዙትን ማስተማር ከጨረሱ በኋላ ስለነዚህ ሶስት ሰዎች ልንገራችሁ አሉ። ይሄ ሐዲስ በነገራችን ላይ በጣም አስፈሪ ሐዲስ ነው። ልንገራችሁ አሉ። እሺ፣ ይሄንኛው ፈአዋ ኢለላህ፣ ወደ አላህ ተጠጋ፣ ፈአዋሁ ላህ፣ አላህ አስጠጋው አሉ። አያችሁ፣ አስቡት። አሁን በየመስጂዶቹ ቅርአት ሲቀራ ሰው ሰግዶ ግር ብሎ የሚወጣው ሰው አለ አይደል? አስፈሪ እኮ ነው ይሄ። ፈአዋ ኢለላህ ፈአዋሁ ላህ፣ ወደ ዕልሙ ማድ መቅረቡ ወደ አላህ ስብሓነሁ ወተዓላ ተጠጋ ማለት ነው። ሰው አላህም አስጠጋው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። የአላህን ጥገኝነት ከአላህ ደግሞ ጥገኝነት ማግኘት ሰውየው ከዚህ በላይ የሚያገኘው ደረጃ የለውም። አላህ አስጠጋው። ሌላው ደግሞ ፈስተሕያ፣ እሱ ደግሞ ሐያ አደረገ። ሰዎችን መጋፋት አልፈለገም። እዛው ያለበት ተቀመጠ፣ አደቡን ጠብቋል። ፈስተሕያ አላሁ ሚንሁ፣ አላህም ሐያ አደረገው አሉ። አጂብ፣ ሁለቱ ሰዎች ትልቅ ነገር አገኘዋል። ከዛ ወአማ አልአኸሩ ፈአዕረደ አላሁ ዐንሁ፣ የወጣው ደግሞ እሱ ጀርባ ሰጠ፣ አላህም ተወው አሉ። አልፈለገም፣ ጀርባ ሰጥቷል። በውስጡ እንግዲህ ምን ይዞ እንደሆነ አላሁ አዕለም። ለምን ቦታ ለቀቁልኝ፣ ለምን እዚህ ተቀመጥ አላሉኝም ብሎ ይሁን እንጂ ምን በሽታ እንደዚህ እንዳደረገው አይታወቅም። እያንዳንዱ ሰው በራሱ ካላወቀ በቀር በሽታውን ሌላው ሰው አያውቅለትማ። ፈአዕረደ አላሁ ዐንሁ፣ አላህም ተወው፣ በቃ ጉዳይ አልሰጠውም አላህ አሉ። ታዲያ ቀረብ ብሎ መቀመጡ የተወደደና ጥሩ እንደሆነ እናያለን ማለት ነው። እጁን እንኳ ማስቀመጡ እና በዛ ልክ መቅረቡ ይሄ የአረቦች አደት በሌላም ያው በሰው ልጅ በአደት ምን አለ፣ በጣም አሳሳቢ ጉዳይ ሲሆን፣ ወሳኝ ጉዳይ ሲሆን፣ ጉዳይ ከሰው የሚፈለገው ነገር በጣም አንገብጋቢ ሲሆን እንዲሁ ዝም ብለህ ከእሱ ጋር ቁጭ ብለህ አይደለም የምታወራው፣ ወይም እጅህን እጁ ላይ አድርገህ ወይም እንደዛ ነው አይደለ? ለዛ ነው በጣም ወሳኝ ጉዳይ ያለው ማለት ነው። እሱ እጃቸው ላይ እጁን ያደረገው ለዛ ነው። ይሄ እንግዲህ መግቢያው ነው። ጥያቄውን ጀመረ። ጥያቄውን ሲጀምር የመጀመሪያ ጥያቄ የነበረው أركان الإسلام ነው። أركان الإسلام አምስቱን ነገሩት የአላህ መልእክተኛ صلى الله عليه وسلم። أن تشهد أن لا إله إلا الله وأن محمدا رسول الله አንድ፣ وتقيم الصلاة ሰላት ነው፣ وتؤتي الزكاة ዘካን መስጠት ያው ከወጀበበት ካለው ማለት ነው። وتصوم رمضان ይሄም የቻለ ሰው ማለት ነው የደረሰበት፣ وتحج البيت إن استطعت إليه سبيلا ብለው አምስቱን አርካን ነገሩት ማለት ነው። ታዲያ ምን አለ እሱ? قال صدقت፣ አው ልክ ነህ አላቸው። ትክክል ነህ፣ አሁን የመለስክልኝ መልስ ትክክለኛ መልስ ነው አላቸው። ታዲያ ሶሐቦቹ ገረማቸው። قال فعجبنا له يسأله ويصدقه፣ ገረመን አሉ። ይጠይቃል፣ እውነትህን ነው ይላቸዋል። ጠያቂ በመሰረቱ ማያቅ ሰው ነው። ማያቅ ሰው ደግሞ የሚያቅን ሰው ስጠይቅ ስነግረው እሺ ብሎ ነው እንጂ የሚቀበለው እውነትህን ነው ወይስ ልክ ነህ ወይስ ልክ አይደለም ይላል። ልክ ነህ ልክ አይደለም የሚለው ሰው የሚያቅ ሰው ነው። እንዴት ነው ብሎ የሚጠይቀው ሰው የማያቅ ሰው ነው። እንደማያቅ ሰው ጠየቀ፣ እንደሚያቅ ሰው ልክ ነህ ይላቸዋል። ፈዐጅብና ለሁ ተገረምን በዚህ ሰው፣ የስአሉሁ እየጠየቀ እንዳላዋቂ፣ ወዩሰድቁሁ እንደሚያቅ ደግሞ አው ልክ ነህ እውነትህን ነው ይላቸዋል። ሰውየው ገረመን አሉ። አገባቡም ገርሟቸዋል፣ አጠራሩም ገርሟቸዋል። ማንነቱንም አላወቁትም። ላ ሁወ ሚን አልአዕራብ ሱራው አይመስልም፣ ወላ ሁወ ሚን አህሊል መዲነት ሚን አህሊል ሐضር ከዚህም አይደለም። ሊገምቱትም አልቻሉም። ከየት ይሆናል የሚለውን አላወቁትም። ደግሞ ስማቸውን አውቆ ያ ሙሐመድ አላቸው። ይኸው ያውቃቸዋል ማለት ነው። ያውቃቸዋል ማለት ነው። ይሄ ሰው ማንም እንዳላወቀው ሰው ባያውቃቸው ነበር አይደል? ግን ያውቃቸዋል። ይኸው በስማቸው ያ ሙሐመድ እያለ እየጠራቸው ከዚህ ሁላ ሶሓባ ውስጥ አውቋቸዋል ለይቶ። መጠየቅ ያለበትም እሳቸው እንደሆኑ አውቋል። እየጠየቀ ነው። ሲነግሩት ልክ ነህ አላቸው። ገረመን አሉ ሶሓቦቹ። እንዳውም በሌላማ በዚህኛው መትን ሳይሆን በአቡ ሁረይራ ወይም በአቡ ዘር መሰለኝ በአንዱ ሪዋያ ነው መቼም ምን ይላሉ? በአቡ ዘር ነው። هذا الرجل ምን ሆኖ ነው ይሄ ሰው كأنه يعلم رسول الله መልእክተኛውን ሊያስተምራቸው ተነሳ እኮ ጭራሽ ምን ሆኖ ነው ብለን አልን ይላሉ። አኳኋኑ ልክ ነህ ይላቸዋል። ገርሟቸዋል ሶሓቦቹ። አሁንም ጥያቄውን ቀጠለ እሱ ልጅ قال فأخبرني عن الإيمان ኢማንስ ምን እንደሆነ ንገረኝ አላቸው። ከዛ فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? الإيمان ማ ማለት ኢማን ብሎ ማለት የጠየቅከው እሱ أن تؤمن بالله በአላህ ማመንህ ነው አሉት። አላህ መኖሩ፣ አላህ የሁሉም ኻሊቅ መሆኑን፣ የሁሉም ራዚቅ መሆኑን፣ አላህ ስብሓነሁ ወተዓላ ከሱ ውጭ የሚመለክ የለም፣ ዋሕዳንያውን ማወቅ፣ ዐዘማውን የአላህን ልቅናውን ማወቅ፣ ብቸኝነቱን ማወቅ፣ አምላክነቱን ማወቅ፣ የአላህን ቁድራውን ቁዋው አላህን ማወቅ በአላህ ማመን ነው አሉት። በአላህ ማመንህ ነው አሉት። أن تؤمن بالله وملائكته በአላህ ስታምን ደግሞ በመላኢካዎቹም አብረህ ማመን አሉት። አላህ መላኢካዎች አሉት። ሰው ልጆች እንዳሉ ሁላ ሰው ልጆችን እንደፈጠረ ሌሎች ደግሞ ባሮች አሉት። መላኢካ የሚባሉ ብዙ ቁጥራቸው ይሄን ያክል የማይባል በጣም ብዙ ቁጥር ያላቸው አላህ እንጂ ቁጥራቸውን ማንም ማወቅ የማይችል፣ አላህን የማያምፁ፣ ወንጀል የማይሰሩ፣ ሁሌ ሁልጊዜያቸው 24 ሰዓት እንዳልል ብዬ ነው። 24 ሰዓት የምንለው እኛ ነን። እዚህ ሁልጊዜያቸውን አላህ ስብሓነሁ ወተዓላን ማምለክ እንጂ ሌላ ስራ የሌላቸው፣ ማይበሉ፣ ማይጠጡ፣ ማይዋለዱ፣ ስራቸው ዒባዳ ብቻ የሆነ አሉ ብሎ ይሄን ማመን ነው። أن تؤمن بالله وملائكته። أن تؤمن بالله ያለው ላይ ነው ታዲያ ሁሉ ከዚህ በኋላ ያለው ይኸው በአላህ መላኢካዎች ማመን፣ أن تؤمن بالله وملائكته وكتبه፣ አላህ ባወረዳቸው ክታቦች ደግሞ ማመንህ ነው አሉት። ክታቦቹ አላህ ስብሓነሁ ወተዓላ ብዙ ክታቦችን አውርዷል፣ ብዙ ጽሑፎችን አውርዷል። በነዛ ማመን ነው ማለት ከዛ ውስጥ እንግዲህ የሚታወቁም አሉ፣ ስማቸው በቁርአኑ የተጠቀሰ፣ ለምሳሌ እንደ ተውራት፣ እንደ ኢንጂል፣ እንደ ዘቡር። ሌላ ደግሞ በጥቅሉ ስማቸው የተጠቀሰ ሱሑፉ ኢብራሂም፣ ሱሑፉ ሙሳ እንደዚህ አለ። በዛ ማመን ነው። ቁርአን አለ። አላህ ያወረደውን ማመን ነው። የአላህ ቀውል ነው፣ የአላህ ቃል ነው ብለህ ማመን፣ የአላህ ንግግር ነው ብለህ፣ የአላህ ሸሪዓ ነው፣ የአላህ ትዕዛዝ ነው ብለህ ማመን፣ በዛ ደግሞ መተግበር ማለት ነው። ታዲያ በአላህ ክታብ ማመን ነው አሉት። ወሩሱሊሂ፣ በአላህ መልእክተኞችም፣ ቁርአኑ የሚወርደው ክታቡ የሚወርደው ነቢያቶች ሩሱሎች ላይ ነውና ወሩሱሊሂ በመልእክተኛዎችም ማመን ነው። መልእክተኞቹ አላህ ስብሓነሁ ወተዓላ ከሰው ልጅ የመረጣቸው፣ ኢነላህ የጅተቢ ሚነል መላኢከቲ ሩሱለን ወሚነ ናስ ይላል። ከሰውም ልጅ ከመልአክ አላህ መልእክተኛ አድርጎ የሚመርጣቸውን ነው የሚልከው። ይመርጣል። ተመርጠው የተላኩ ናቸው። ማይዋሹ፣ ሐቅን እንጂ የማይናገሩ፣ እውነትን የሚያስተምሩ የሆኑ፣ ለሰው ልጅ ብርሃን አድርጎ አላህ የላካቸው፣ ቀጥተኛ መንገድ የሚያሳዩ የሆኑ እውነተኛ የሆኑ የአላህ ሩሱሎች በእነሱ ማመን ነው አሉት። ወቢልየውም ልአኺሪ፣ ሌላው ደግሞ በቃሚያ ቀን ማመን ነው። አላህ ስብሓነሁ ወተዓላ ሰው ልጅን ከጨረሰ ሁሉም ካለቀ በኋላ መልሶ ይቀሰቅሰዋል። የሞተውም አሁን ያልሞተውም እየሞተ መጨረሻ ሁሉም ይቀሰቀሳል ብሎ በመነሳት ቀን ወይም ደግሞ የመነሻ ቀን በሆነችዋ ያለቀው ፍጥረት እንደገና ወደ ህይወት የሚመለስባት በሆነችዋ ቀን ማመን ነው። አለ እንቀሰቀሳለን ወደ አላህ ብሎ ይሄን ብለህ ማመንህ ነው አሉት። ስንት ሆነ? ወቢልቀደሪ፣ ከዛ በቀደር ማመን ነው አሉት። ኸይሪሂ ወሸሪሂ፣ መጥፎውም ጥሩም ሁሉም ከአላህ ስብሓነሁ ወተዓላ ነው ብለህ በዚህ ማመን ነው አሉት። በቀደር ማመን፣ በቃሚያ ቀን ማመን ማለት ያው ሰው ልጅ ይሄ ያለው የዱንያ ህይወት ያበቃል። ሁሉም የሰው ልጅ ሞት ይወስደዋል። ከዛ በኋላ እንደገና በሌላ ዓለም ደግሞ ዳግም ሁሉም ይቀሰቀሳል፣ ልመነዳ ማለት ነው። ጥሩ በጥሩ መጥፎ በመጥፎ ልመነዳ ይቀሰቀሳል ብሎ ማመን ማለት ነው። እያንዳንዱ ግልጽ የራሱ ዝርዝር ይኖረዋል፣ ግን ጥቅሉ ይሄ። በቀደር ማመን ማለት እያንዳንዱ የሚሆነው ነገር ሁላ አላህ ስብሓነሁ ወተዓላ በፈቀደው፣ አላህ በፈለገው፣ በሱ መሺአ፣ እሱ ባሳለፈው ውሳኔ ነው የሚሆነው። አላህ ያልወሰነው የሚሆን ነገር የለም። ኩሉ ማ ካነ ወማ የኩን ቢመሺአቲላህ፣ የሚሆነውም የማይሆነውም እስካሁን ያለፈውም አሁንም ወደፊትም ሁሉም ነገር አላህ ስብሓነሁ ወተዓላ ወስኖት፣ አላህ ፈልጎት፣ አላህ ብሎት ነው የሚሆነው ብለህ ማመን ነው አሉት። ታዲያ አርካን ኢማንን ነግረው ጨረሱት ማለት ነው። ቅድም አምስቱን አርካን እስላም ነገሩት። ሲያበቃ እውነትህ ነው አላቸው። የቀረ ነገር አለ ወይ? ይሄው ነው፣ ይሄው ብቻ ነው ብሎም አላለም። ሰው አውቋል ይሄው ብቻ እንደሆነ ማለት ነው። አሁንም ይሄን ስድስቱን ስነግሩት ቃለ ሰደቅት፣ አዎ ትክክል ነህ አላቸው። አሁን ታዲያ ሰሓቦች እንደው ይጨምራል እንግዲህ መገረማቸው አይደለ? እየተገረሙ እኮ ነው። ይሄ ሰው እንደው ምን አይነት ሰው ነው እያሉ ነው። እውነትህን ነው አላቸው። አሁንም ጥያቄውን አልጨረሰም። ሁለት ጥያቄ ጠይቋል። አሁን ሶስተኛ ጥያቄ ደግሞ ልጠይቅ። ቃለ ፈአኽቢርኒ አን ልኢሕሳን አላቸው። ይሄንኛው እሱ እንዲህ ብሎ ከመጠየቁ በፊት በዚህ መልክ የምታወቅ ጉዳይ አይደለም።
ግን በቁርአኑ ውስጥ አላህ إن الله يحب المحسنين والذين اتقوا والذين هم محسنون እያለ ኢሕሳን የሚለውን ነገር በተለያየ መልክ ይገልጸዋል አላህ። ታዲያ ብዙ ደረጃዎች የሚገለጹት ኢሕሳን በሚለው ነገር ነው። የተፈለገው ግን ما هو زائد على أداء العبادات፣ ዒባዳውን ሰላትን፣ ዘካን፣ ሐጅን ብለን የጠቀስነውን ከመተግበር ያለፈ ተጨማሪ ነገር ማለት ነው። أن تعبد الله፣ ዒባዳ ስታደርግ አላህን ስትገዛ መገዛትህ ነው አሉት። በምን ሁኔታ? كأنك تراه፣ እንደምታየው አላህን እያየኸው እሱ እየተመለከተህ እንደሆነ እያወቅክ ስትገዛው በዛ መልክ መገዛት ነው። ሁሉም ዒባዳ በዚህ ልክ መሆን አለበት አሉት። ያ አላህ፣ ይሄ መቃሙ አልሙሻሀዳ ይሉታል። ከሙራቀባ፣ ሙራቀበቱላህ ከሚባለው ደረጃ ጫፉ የመጨረሻው ጥግ ማለት ነው። ታዲያ አላህን እንደምታየው አድርገህ መገዛት ነው። እሱ አንተ ባታይም እሱ እያየህ ስለሆነ አላህ አሉት። ይህንንም እኮ እውነትህ ነው እያላቸው ታዲያ ሶስቱን ነገር ነገሩት። ጥያቄው ዋናው ጥያቄ ይሄ ነው። ጨረሰ። ግን የቀረ ነገር አለ። አሁንም ጥያቄ አላለቀም። ምንድን ነው? أركان الإيمان ወይም ደግሞ أركان الدين፣ የዲኑ ሶስት አርካኖች የምንላቸው አሉ። እነሱን ጠይቆ ጨርሷል። አንደኛው የመጀመሪያው ደረጃ ኢስላም ነው። ሰውየው لا إله إلا الله محمد رسول الله ካለ፣ ከዛ አርካኖቹን ሁሉንም ነገር ካመነ ሙስሊም ነው። እስላም درجة الإسلام ይባላል። ይሄ አንድ ደረጃ። ከዛ ደግሞ ከፍ ስል ኢማን ነው። የኢማን ደረጃ ደግሞ ሁለት። ከዛ ኢሕሳን ነው። የመጨረሻ ደረጃው ደግሞ ይሄ ነው። ሰው ልጅ በቃ ጥሩ ሙእሚን ሆኖ ሊደርስበት የሚችለው ትልቁ ደረጃ ይሄ ነው። ይሄም በሌላ መልክ ሲገለጽ ቁርአኑ ውስጥ እነዚህ ደረጃዎች እንዴት ብለው ነው የተቀመጡት? منهم مقتصد ومنهم سابق بالخيرات የሚለው ነው። ሙእሚን የሚባለው مقتصد ማለት ነው። سابق بالخيرات ተብሎ የተገለጸው ነው። በሌላ ኢሕሳን ደረጃ የደረሰ የሚባለው إن الأبرار لفي نعيم ሲል ቁርአኑ አብራር ብሎ የገለጻቸው ማለት ነው እየተባለ ያው ደረጃ ይሰጣል። አሁን ሶስቱም የዲን አርካኖች ተነገሩ። ይሄ ሐዲስ ልክ የዲኑን ዕልም ሙሉ የያዘ እንደ ፋቲሓ ከቁርአኑ ለሐዲስ በዛ መልክ ይታያል የተባለው ለዛ የተወው ነገር የለማ፣ ዝርዝር ነገር ነው እንጂ የቀረው ዋናው ነገር አልቋል። አምስቱ أركان الإسلام፣ ስድስቱ أركان الإيمان አለ። አርካኖቹ አንዱ ከሌላው አይነጣጠልም። ሄዶ እርግጥ ብዙ ልዩነት ይኖራቸዋል። ለምሳሌ أركان الإسلام አንድ ሰው لا إله إلا الله محمد رسول الله ካለ፣ ይሄን ከመሰከረ፣ إذا اعتقد كلمة التوحيد ونطق بها፣ لا إله إلا الله محمد رسول الله ን በውስጡ ይዞ አምኖ እርግጠኛ ሆኖበት የቂን ኑሮት ያንን ከመሰከረ፣ ከዛ በኋላ ሶላትን ከሰገደ፣ ሌሎችንም ዒባዳዎች አሁን የተነገሩት አምስቱን ለምሳሌ ከሰራ፣ ግን እዚህ መሃል አንዳንዱን ሳይሰራ ቢቀር ለምሳሌ ሙሉ በሙሉ ከእስላም ላይወጣ አይችልም። ሶላት ላይ ብቻ ያው ግማሹ ከእስላም ይወጣል፣ ግማሹ ደግሞ አይወጣም የሚሉት ቢኖርም ማለት ነው። ይሄ ፊቅህ ላይ የሚታይ ነገር ይሆናል። ግን أركان الإيمان ስንል ሰውየው በሁሉም ሲያምን መጣና ከስድስቶቹ ቀደር የሚባለውን ነገር አላምንበትም ካለ ግን ሁሉንም እንዳላመነ ይቆጠራል። أركان الإسلام ኡም አያዋጣውም። ታዲያ አያችሁ አይደል? أركان الإسلام ኡን እየሰራ ከ أركان الإيمان ኡ አንዱን ብክድ ሁሉም أركان الإيمان ኡን እንደ ካደ ይቆጠራል። أركان الإسلام ኡንም አፍርሷል። ለምሳሌ አሁን የተቆጠሩ አርካኖች سواء أركان الإسلام أو أركان الإيمان፣ أركان الإسلام የሚሆን أركان الإيمان በጣም የተያያዙ ናቸው። አንዱ ከሌላው ተነጥሎ የሚታይ አይደለም። ዲን ማለት የነዚህ ስብስብ ስለሆነ፣ አርካኖች ስለሆኑ እነሱ ካለ ሩክኑ አንድ ነገር ስለማይገኝ፣ መገኘት ስለማይችል ማለት። ይሄን ጠየቀ፣ ነገሩትና ከዛ ምን አላቸው? قال فأخبرني عن الساعة። ይሄ ነው የነበረው ጥያቄ። ዋናው ጥያቄ አልቋል። ግን ለምንድን ነው ሰው እስላም መሆን የሚኖርበት? ለምንድን ነው ሰው ሙእሚን መሆን የሚኖርበት? ሰው ሙሕሲን መሆን የሚኖርበት ለምንድን ነው? የሚያስፈልግበት ጉዳይ አለው አይደለ? በ الإيمان باليوم الآخر ብለናል። በቃሚያ ቀን ማመን ብለናል። በሚነሱበት በሚቀሰቀሱበት ቀን በመቀስቀሻዋ ቀን ማመን ነው ብለናል። ለምሳሌ እሱ ነው አሁን ጉዳዩ። አጅርም የሚከፈለው ያመነው ሰው፣ በትክክል ሙእሚን የሆነው ሰው አጅሩን የሚያገኝበት በዛ ቀን ስለሆነ፣ የእነዚህን አርካኖች ደግሞ ይዞ እስላም ያልሆነው ሰው ደግሞ የወንጀሉን ቅጣት የሚያገኘው በዛ ቀን ስለሆነ هو أعظم ما ينتظر፣ ፍጥረታቱ ሁላ ከሚጠብቀው ነገር የገዘፈ ቢባል ከየውመል ቂያማ በላይ የለም። ስለዛ ያንን ጠየቃቸው። ግን ጥያቄው ምንድን ነበረ? መቼ ነው ቀኑ? ይሄ ቀን ተብሎ እንድነገር ማለት ነው። ቁርጥ ብሎ መተሳዓ መቼ ነው ይሄ ቅያማ የሚቆመው መቼ ነው ብሎ ጠየቀ። ፈቃለ መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል፣ እኔም አላቅም ማለት ነው። ይሄ ማለት መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል ማለት ጥሬ ቃሉ ተጠያቂው ከጠያቂው የበለጠ የሚያውቅ አይደለም ማለት ነው። ማለት ለማወቅ ፈልጎ የሚጠይቀው ሰውና ያውቃል ተብሎ የሚጠየቀው ሰው እኩል አያውቁትም ጉዳዩን ነው ይሄ። ምክንያቱም ወየስአሉነከ ዐን ሰዓቲ ስለ ቃሚያ ቀን ይጠይቁሃል ብሎ ቁርአኑ ምንድነው መጨረሻ ላይ ነው ከአላህ ውጭ ማንም አያውቀውም ይሄን ግን ይላል። ከአላህ ስብሓነሁ ወተዓላ ውጪ ስለ ቅያማ ማንም አያውቅም ይላል። ላ ያዕለሙሃ ኢላ ሁ፣ ከአላህ ውጭ የሚያውቅ የለም ቃሚያ ቀን መቼ እንደሆነ። ታዲያ ስለዚህ ስጠይቃቸው አላውቅም አሉት። አንተ እንደማታውቀው አላቅም ማለታቸው ወይም አውቆም ከሆነ እሱ እየጠየቀ ያለው በቅድሙ መሰረት ልክ ነህ እያላቸው ነበር አይደል? ያቅ ነበር ማለት ነው። ግን ይሄንኛውን ያውቃል ተብሎ አይታሰብም። ስለዛ መልእክተኛው ሰለላሁ ዐለይሂ ወሰለም በሌላ እዚህ መትኑ ላይ በተጻፈው ሳይሆን ይሄው ሐዲስ ራሱ መልእክተኛው ወላኪን ኡኽቢሩከ ዐን አማራቲሃ ምልክቶቿን እነግርሃለሁኝ አሉት፣ ቀኗን ሳይሆን ፊ ኸምሲን ላ ያዕለሙሁነ ኢለላህ ከአላህ ውጪ ማንም የማያውቃቸው አምስት የተቆጠሩ በቁርአኑ ለምሳሌ ብለው አሉትና ኢነላሃ ዒንደሁ ዒልሙ ሰዓቲ ወየዕለሙ ልገይበ የሚለውን አያ ቀሩለት ማለት ነው። ወማ ተድሪ ነፍሱን ማዛ ተክስቡ ገደን ወማ ተድሪ ነፍሱን ቢአይ አርድን ተሙት ይላል። የቅያማ ቀን ሰዓቱ ቀጠሮዋ መቼ እንደሆነች አላህ እሱ ዘንድ ነው ይሄ ጉዳዩ ያለው፣ ወደ ፍጥረታቱ የተላለፈ እውቀት አይደለም። ይሄ አላህ ብቻ ዘንድ የቀረ ነው ይላል። ይሄን አሉት ማለት ነው። ስለዛ አላቅም ተባለ። ወይም እሳቸው ምልክቱን ልንገርህ አሉት። ወሰኡኽቢሩከ ዐን አማራቲሃ በአንዳንዱ እዚህ ላይ ደግሞ ባለው ፈአኽቢርኒ ዐን አማራቲሃ ምልክቶቿን ንገሩኝ እሺ አላቸው። የቃሚያ ምልክት በቁርአን ውስጥ ተነግሯል። አሽራጡ ሰዓ ይባላል በቁርአኑ ቋንቋ ደግሞ ቁርአኑ ውስጥ አሽራጡ ሰዓ ይለዋል ቁርአኑ። አሽራጡ ሰዓ በሐዲሱም የተነገሩ አሉ፣ በቀጥታም ሆነ በተዘዋዋሪ። አሁን እሺ ምልክቷን አላቸው። ቃለ አን ተሊደ አልአመቱ ረበተሃ አሉት። አንድ ወአን ተራ አልሑፋተ አልዑራተ አልዓለተ ሪዓአ አሻኢ የተጣወሉነ ፊል ቡንያን። ሁለት ምልክት ነገሩት። ይሄ ታዲያ የቃሚያ ምልክት ሁለት አይነት ነው። ዓላማቱ ሳዓ አልኩብራ ትላልቁ የቅያሚያ ምልክት የሚባሉና ዓላመቱ ሳዓ አሱግራ ትናንሽ የየውመል ቂያማ ምልክቶች የሚባሉ አሉ። ይሄ ታዲያ ከትንንሹ ነው ይባላል። ከትንንሹ ነው አሉ። ይሄ አላሁ አለም። እንግዲህ ትልልቁ ማለት ጣይ ከምዕራብ በኩል መውጣት የሚመስል፣ ሰውን የምታናግረዋ እንስሳ መውጣት የሚመስል፣ ደጃል መምጣት ምናምን ጋር ስለተያያዘ ማለት ነው። አሁን ምልክቱን እነግርሃለሁ አሉት። ወይም ምልክቱን ንገረኝ ስላቸው ምልክቱን ነገሩት። ሁለት ምልክት ተናገሩ። أن تلد الأمة ربتها፣ አንዲት ባሪያ የእሷን አለቃ መውለድ ነው አሉ። ربها የሚል ይሄ በብዙ ተፈስሯል። ኢማም ነወዊ رحمه الله تعالى ይሄ በተለያየ ተፍሲር እንደተፈሰረ ያነሱና ምን ይላሉ? አንዱ የተሻለ የሚባለው ተፍሲር የዚህ ባሪያ አለቃዋን መውለድ የሚለው አንዱ ሰዎች ባሪያዎቻቸውን ከባሪያዎቻቸው እየወለዱ ያው ከባሪያው ሲወልድ ልጁ ጨዋ ይሆናል። ያቺ ባሪያ ደግሞ ነፃ እስካላላት ወይም እሱ እስካልሞተ ድረስ በባርነት ትቀጥላለች። ኪታቡል ዒትቅ ላይ ፍቅህ ላይ ይቀራል። ታዲያ ያ ማለት ነው አሉ። ሌላው ደግሞ أن تلد الأمة ربتها ማለት የወላጅ ሐቅ መባከን መጣስ ማለት ነው። የእናትና ሐቅ የእናትና የአባት ሐቅ አለመጠበቅ፣ ለእናት ያላትን ቦታ አለመጠበቅ፣ ያው ሐቃቸው ይደፈራል ማለት ነው ተብሎም ተፈስሯል። ታዲያ أن تلد الأمة ربتها አንድ ይሄ ነው አሉ። ሁለተኛው وأن ترى الحفاة الحافي الذي لم ينتعل ويمشي ጫማ ያልለበሱ ሰዎችን ትመለከታቸዋለህ። ከድህነታቸውና ከመሀይምነታቸው የተነሳ ጫማ ያላደረጉ ሰዎች الحفاة العراة ልብስ ያልለበሱ ከመሀይምነት የተነሳ ከድህነት የተነሳ ምንም የሌላቸው፣ العالة በጣም ድሃ የሆኑ። العالة የሚለው ቃል ያልለበሱት ጫማም ያላደረጉት ምንም ምንም ከማጣታቸው ከቆዳቸው ውጭ ምንም የሚመልኩት ነገር አላገኙም ማለት ነው። ከነፍሳቸው ውጭ ሰዎች ጉድ የመጨረሻ ድሃ ማለት ነው አይደል? ይሄ ማለት መጨረሻ ድሃ። እንዲህ አይነት ሰዎችን ታገኛቸዋለህ። ምን ሲሆኑ የት እንዲህ አይነት ሰዎችን ታገኛቸዋለህ ማለት እንዲህ አይነት ሰዎችን ማየትህ የየውመል ቂያማ ምልክት ነው። ምን ከሆነ የተጣወሉነ ፊል ቡንያን ግንብ ህንፃ በመገንባት ሲፎካከሩ ታያቸው። ይሄ ነው አንዱ አሉ። ሁለተኛው ምልክት ምንድን ነው? ድሃ የሚለብስ ነገር የሌለው ልብስ ያልለበሰ ህብረተሰብ፣ ጫማ ያላደረገ እንዲህ አይነት ሰዎችን በጣም ድሃ የሆኑ ሪዓ አሻ ፍየል የሚጠብቁ፣ ሪዓ አሻ ማለት ፍየል የሚጠብቁ ፍየል ጠባቂዎች ማለት ነው። ይሄ ማለት ታዲያ ፍየል ካላቸው ሀብታሞች አይደሉም እንዴ? ሐዲሱ ላይ ድሃ ይላል። ሁለት ነገር ነው። ኢማ ያው ትንሽ ፍየል ነው ያላቸው ለማለት ነው። የሚበሉት ነገር ብቻ ማግኛ የምትሆናቸው እየኖሩ አይደለም ኑረዋል። አንድ ወይም በአረቦቹ ፍየል ሀብት ተብሎ አይቆጠርም። በአረቦቹ ባህል ሀብት ማለት ግመል ነው። ሊዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ኢሻራ አድርገዋል። ለምሳሌ አልፈዳዱን አህሉል ኢቢል የግመል ሰዎች ኩራት፣ ትዕቢት፣ እኔ ባይነት የመጥፎ ባህሪ ነው። እነሱ ጋር ነው ያለው። ሀብቱ ነው እንደዛ የሚያደርጋቸው። ሰው ልጅ ሀብት ሲኖረው ባገኘው ሀብት ልክ ደካማ ስለሚሆን ባህሪው ስለሚበላሽ፣ ተዋዱዕ ጥሩ ባህሪ አዛን ደርሷል። እሺ ጥሩ ባህሪ ደግሞ ያለው የፍየል ሰዎች ዘንድ ነው ብለዋል። ለምሳሌ አላ አይ ሐል አንድ ለዛ ነው። ወይም ደግሞ ሪዓ አሻ ማለት ፍየል ያላቸው ማለት ሳይሆን ፍየል ጠባቂ ማለት ነው። የሰው ፍየል ነው መጠበቅ ያዙት ማለት ነው።
የሌላ ሰው ፍየል ነው መጠበቅ ያዙት ማለት ነው። ሊአነ ራዒ ሪዓ የሚለው ጠባቂ ማለት ነው። አርቢ የሚል ቃል ስለሌለበት ጠባቂ ማለት ነው። የሌላን ሰው ፍየል እየጠበቀ ያለ እርቃኑን ባዶ እግሩን ያለ ድሃ፣ እንዲህ አይነት የሆነው ሰው በዚህም ይፈሰራል ሐዲሱ። ምን ሲያደርግ? يتطاولون في البنيان። ثم قال وأن ترى الحفاة العراة العالة رعاء الشاء። الشاء ማለት ፍየል ማለት ነው። ፍየል በግም አንድ ላይ ያው ስሙ ያካታቸዋል። በዚህም ሲገለጽ رعاء الشاء يتطاولون في البنيان በህንፃ ግንብ በመገንባት ሲወዳደሩ ስትመለከት فاعلم أن القيامة قد قربت እንደቀረበች ልትቆም እንደሆነ እወቅ ነው የተባለው። ታዲያ ይሄን ጠይቋቸው ሲያበቃ ፈንጠለቀ ሰውየው ተነሳና ሄደ። ደህና ሁኑም የለም፣ እኔ እከሌ እባላለሁኝም አላለም፣ ከዚህ ሀገር ነው የመጣሁትም የለ። ተነሳና ሄደ። መልእክተኛውም እኮ አላወቁትም፣ እሳቸው አወቃቸው እንጂ ሶሐቦቹም አላወቁትም። ተነሳና ሄደ። ታዲያ ምን ይላሉ ዑመር ብን ኸጣብ ረዲየላሁ ዐንሁ? ቃለ ፈለቢስቱ መልየን፣ ሶስት ሌሊት ወይም 3 ቀን ማለት ነው። የሆነ ያክል ጊዜ ቆየሁኝና መልእክተኛው ሰለላሁ ዐለይሂ ወሰለም ጠየቁኝ አለ። አተድሪ መን ሳኢል፣ ያ ጠያቂ ማን እንደሆነ አውቀሃል አሉ። ከዛ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ እንጂ እኔስ አላወቅኩም አልኳቸው አሉ። ቃለ ፈኢነሁ ጅብሪሉ፣ እሱ እኮ ጅብሪል ነው፣ መላኢካ ዋሕይ ይዞ የሚመጣው፣ ቁርአን ይዞ የሚመጣው መለከል ዋሕዩ ነው፣ እሱ ነው። الناموس الأكبر في الملائكة በመላኢካዎቹ ትልቁ ዋሕይ እሱ ላይ ነው፣ በሱ በኩል ነው የሚመጣው። ጅብሪል እኮ ነው አሉት። أتاكم يعلمكم دينكم ዲናችሁን ሊያስተምራችሁ ነው የመጣው። ስለዛ የመጣው እሱ ለራሱ ጥያቄ ሊጠይቅ ሳይሆን ዲኑ ጥቅልል ተደርጎ ሲነገር ይሄን ይመስላል የሚለውን ነገር በደንብ አርካኖቹን በቆጠረ መልክ እንድታውቁ ለዛ ብሎ ነው የመጣው። እዛ ሰውየው የእውነቱን አውቆ ነው ማለት ነው። ልክ ነህ ስላቸው ነበር። እሱ ሊያውቅ ፈልጎ አይደለም ማለት ነው። እነዚህ ሰዎቹ እንዲያውቁ ፈልጎ ነው ማለት ነው። ጥያቄውን ያውቃል። እና በሌላ ደግሞ ይሄው እዛው ያንኑን ጊዜ ሄደ ይላሉ። መልእክተኛው ሰለላሁ ዐለይሂ ወሰለም ሩዱ ዐለየ ረጁል፣ ይሄን ሰው መልሱትማ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ፈዘሀብና ልንመልሰው ሞከርን፣ ፈለም ነጅድ ሸይአን፣ ሰማይ ይግባ ይውጣ መሬት ይግባ ልናገኘው ልናየው አልቻልንም አሉ። ከዛ ሲመለሱ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? إنه جبريل أتاكم يعلمكم دينكم إذ لم تسألوا፣ እናንተ በዚህ መልክ የተመጠነ ጥያቄ ሳትጠይቁ ስትቀሩ እሱ ሊያስተምራችሁ ነው ይህን ጥያቄ ይዞ የመጣው የሚልም አለ። ብቻ ይሄ ሐዲስ هو كالفاتحة للقرآن للسنة ለሐዲስ ቁርአን ላይ ፋቲሓ እንደሆነው ሁላ ይሄ ሐዲስ የሁሉም ሐዲስ ጠቅላይ ሐዲስ ነው የተባለው ለዚህ ነው። يعلمكم دينكم። إذن በዚህ ሐዲስ أمور الدين كلها الأركان የዲን ዋና መሰረቶቹና የእስላም አርካኖች፣ የኢማን አርካኖች፣ ኢሕሳን ተብሎ የተጠየቁት አጠቃላይ ዲን የተባለውን ነገር ሶስቱንም እርከኖችን በጠበቀ የያዘ ሐዲስ ነው ማለት ነው። ስለዛ ይሄ ሐዲስ በጣም ትልቅ ሐዲስ ነው። በዚህ ሐዲስ ሸርሕ ብዙ ተጽፏል። አንድ ክታብ ሙሉ የከተቡ ሰዎች ብዙ አሉ። አንድ ብቻ ሳይሆን ከአንድም በላይ ማለት ነው። አንድ ክታብ ሙሉ ለሐዲሱ ብቻ። ለዛማ ኢማሙ ነወዊይ እኮ መግቢያው ላይ ትዝ ካላችሁ እያንዳንዱ እዚህ ክታብ ላይ የሚጽፈው ሐዲስ ለብቻው ቢጻፍ ብዙ ክታብ የሚሆን ሐዲስ ነው ብለዋል። ብዙ ዕልም የሚወጣው ነው ብለው። ታዲያ ይሄንኛው ደግሞ በጣም ትልቁ ሐዲስ ነው ማለት ነው።
ንያ ሐዲስ ከሱ የተቀደመበት ምክንያት ያንድ መግቢያ ስለሆነና የኢኽላስ ጉዳይ ስለሆነ ነው። ዲንን ማስተማርን በተመለከተ፣ መማርን በተመለከተ ግን ይሄንኛው ሐዲስ በጣም ትልቁ ሐዲስ ነው ማለት ነው። ኢዘን በሐዲሱ ላይ ሶስት ነገሮች ቀርበዋል። አልኢስላም አንደኛው። እስላም አምስት አርካኖች አሉት። እስላም ተብሎ የሚገለጸው ከዲኑ በውጫዊው ማንነታችን የምንተገብረው የዲኑ ክፍል ማለት ነው። የሚታይ፣ የሚዳሰስ፣ የሚታወቅ፣ ልክ ያለው፣ ምለካ ማለት አምስቱንም አርካኖች ስንመለከት أن تشهد أن لا إله إلا الله وأن محمدا رسول الله፣ ይሄ የሚታወቅ ነው። ሲጀመር ለሰው ማሳወቅ ማለት ነውና የሚዳሰስ ነገር ነው ማለት ነው። ሰላትን መስገድ ይኸው የሚታይ ነገር ነው፣ የሚተገበር ነገር ነው። ወቱእቲየ ዘካት፣ ዘካን መስጠት፣ ይሄም የሚታይ፣ የሚታወቅ፣ የሚደረግ፣ ምኑ የሚታወቅ ነገር ነው። ልኬቱ። መጾም፣ ይሄም እንደዛው። ሐጅ ማድረግ፣ ይሄም እንደዛው የሚተገበር የሚታይ ነገር። በ أركان الإيمان ደግሞ ስድስቱ የተነገሩት ይሄ ደግሞ أعمال باطنة ይባላል። የውስጥ ስራ፣ ቀልብን በተመለከተ፣ ውስጥን በተመለከተ፣ ዓቅልና ቀልብን ነፍስን በተመለከተ ነው ደግሞ ይሄንኛው አጠቃላይ ማለት ነው። ምክንያቱም በአላህ ማመን ነው የምለው፣ በመላኢካዎቹ ማመን፣ በሩሱሎቹ፣ በክታቦቹ ማመን፣ አላህ ባወረዳቸው በሩሱሎቹ ማመን፣ በቅያም ቀን ማመን፣ በቀዳእ እና በቀደር ማመን ነው አይደለም ምለው። ይሄ ደግሞ የቀልብ ስራ ነው። ስለዛ ውስጣዊና ውጫዊ ማለት ነው። አጠቃላይ ዲኑ በዚህ ውስጥ ተካተተ ማለት ነው። ይሄ ግን ወደ ተግባር ስንመጣ በምን መልክ መተግበር አለበት? የመጨረሻውን ትልቁን እርከን ለመድረስ أن تعبد الله كأنك تراه። እያንዳንዱ ኢማን ተብሎ ሊገለጽ ይችላል። እስላም ተብሎ ሊገለጽ ይችላል። ዲን ተብሎ ሊገለጽ ይችላል። በጥቅሉ አንዱ ከሌላው አይብቃቃም፣ ግን ሁሉም እኩል አይደለም። እኩል አይደለም። ሙስሊም የሆነው ሰው፣ የእስላምን ደረጃ ያሟላው ሰው የኢማን ደረጃው ደግሞ ጎደሎ ሊሆን ይችላል። ሙሉ የኢማን አርካኖቹ ከሌሉ እስላምም አይሆንም። በነገራችን ላይ አይለያዩም ያልኳቸው ይሄ ነው። ግን ኢማኑ ላይ ደግሞ ጉድለቶች ይኖሩበትና ይሄን ደረጃ አላሟላም ሊባል ይችላል። እስላሙም ላይ ደግሞ እንደዛው የሚያጓድላቸው ነገሮች ሊኖሩ ይችላሉ። እና الإسلام والإيمان والإحسان ይሄ ሁሉም በአጠቃላይ يزيد وينقص የሚቀንስ የሚጨምር ነገር ነው ማለት ነው። መሰረቱ እንደተጠበቀ ሆኖ፣ መሰረቱ ከሌለ መሰረት የሌለው ነገር ይጨምራል፣ ይቀንሳል፣ የለውም መቼም። መሰረቱ ኑሮ ግን በዛ ላይ ይጨምራል። ሁሉም ሰው ኢማኑ እኩል አይሆንም። ሁሉም ሰው እስላሙ ላይ እኩል አይሆንም። ሰላቱን አምስቱንም ሰላት ጀማዓ ሰዓቱን ጠብቆ በጀማዓ የሚሰግደው ሰውና የሆነ ያክሉን ፈጅሩንና ዒሻውን ወደ ቤቱ ስለሚመለስ ሰግዶ ከዛ ውጭ ያሉትን ደግሞ በሱቁ፣ በስራ ቦታው፣ በምኑ የሚሰግደው ለምሳሌ እስላምን እኩል ተግብሯል አንልም። ስለዚህ ይህንኛው እስላሙ ጎድሏል፣ ያንኛው ደግሞ እስላሙ ከዚህኛው አንጻር የተሻለ ይሆናል ማለት ነው። ኢማንም ላይ እንደዛው ነው። የሚያጎድሉት ነገሮች አሉ፣ የሚጨምሩት ነገሮች አሉ። وكذلك من مسائله أن الإيمان يزيد وينقص وأنه قول وعمل واعتقاد። ኢማን የሚባለው ነገር፣ እስላም የምንለው ነገር በአጠቃላይ በቀልብም በምላስም በተግባርም መተግበር ያለበት ነገር ነው ማለት ነው። አይነጣጠሉም እነዚህ ለምሳሌ ማለት ነው። ያው ይሄ ደግሞ የዓቂዳ ባብ ስለሚሆን ኢንሻአላህ እዚቹ እናሳርፋለን። አላህ ስብሓነሁ ወተዓላ በምንሰማው በምንናገረው ተጠቃሚዎች አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم حقق إيماننا، اللهم حقق إيماننا، اللهم حقق إيماننا.
اللهم إنا نسألك إسلاما صحيحا ونسألك إيمانا كاملا ونسألك التوفيق فيما تحب وترضى يا رب العالمين. اللهم أعنا على ذكرك وشكرك وحسن عبادتك. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። አላህ ኢማናችንን ካሚል ያድርግልን፣ እስላማችንንም ካሚል አላህ ያድርግልን። እሱን በትክክል ከሚገዙ እና የኢሕሳን ደረጃውንም ካሟሉ ሰዎች አላህ ያደርገን። ለኸይር ሁሉ አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።